ገደለው፣ ሰው ገደለ፣ ኢንጂነሩ ተመልሶ የኢትዮጵያ ልጅ ሊሆን አይችልም በምንም ተአምር። ምክንያቱም በራሱም ቢሞት ሰውም ቢገለው አባይ ግድብ ላይ የዘረፉ ዘራፊዎች የኢንጂነር ስመኘው ገዳይ ናቸው። ይህን መንግስት በደንብ ሊረዳው ይገባል። የመጀመሪያ ከ3 ቀን በፊት documentary ፊልም ተሰርቶ ነበር። ያቺ documentary ፊልም ለኢትዮጵያኖች brainwash ነበር። እኔ ልክ ያን documentary ፊልም ሳዳምጥ ነገ ፖሊስ ወጥቶ ኢንጂነሩ ራሱን ገደለ ሊሉ እችን ቀድሞ እንደለቀቋት በደንብ ሳልሰማ ነው ያወቅኩት። ምክንያቱም የ documentary ፊልሙ ዓላማ አባይ ግድብ የተዘረፈበት፣ የተሰረቀበት፣ fail የሆነ ግድብ እንደሆነ፣ ለዛ ደግሞ ኢንጂነሩ የመጀመሪያው ቁጥር አንድ ለሚሰረቁ ገንዘቦች እውንታ የሚሰጥ ነው። ምክንያቱም እሱ approved ካላደረገ የሚወጣ ገንዘብ ወጪ ገቢ የለም። So ለዚህ ራሱን ከተጠያቂነት ከኢትዮጵያ ሕዝብ ፊት ቆሞ ይህንን ያለመስማት ራሱን ገደለ የሚለው approve ለማድረግ መጀመሪያ ያቺ documentary ፊልም ሆን ተብላ ለኢትዮጵያ ሕዝብ የተለቀቀች ናት። የዛን ቀን ነው ያወቅኩት። ፖሊሱ ሳይመጣ ገና በቃ ኢንጂነሩን እንደዚህ እንደሚሉ የገባኝ ማለት ነው። ኢንጂነሩ ራሱንም ቢገል የገደሉት ብሩን የሰረቁ ሰዎች ናቸው። ገንዘቡ ባይሰረቅ ኖሮ ተበሳጭቶ ራሱን ሊያጠፋ አይችልም። መንግስት የኢንጂነሩ ደም ራሱን እንዲያጠፋ ገንዘቡን የሰረቁና ፕሮጀክቱ fail እንዲሆን የተደረገው ከደብረ ጽዮን ጀምሮ፣ ምክንያቱም የመብራት ኃይል ቦርድ ሰብሳቢ እሱ ነበር። ለዚህ ተጠያቂ ተኩሶ ባይገድል አበሳጭቶት ራሱን አስገድሏል። ስለዚህ ከመግደል የተናነሰ ወንጀል አይደለም። ራሱ ላይ ስልጣናቸውን ተጠቅሞ እንዲፈርም አድርገውት እነሱ ጥሎ መቀሌ መሸጉ። ይሄ ሰውዬ ብቻውን ቀረ። እንደ ትግሬ ትግሬ ነኝ ብሎ መቀሌ አልገባም። የቀረው ከኢትዮጵያ ሕዝብ ጋር ነው። የሰረቁት ቀድሞ መስሪያ ቤቱን ለቀው ምሽጋቸውን መቀሌ አድርጓል። ስለዚህ ብቻውን የኢትዮጵያ ሕዝብ ፊት መቆምና ስለ ግድቡ መመለስ ስለማይችል ተበሳጭቶም ራሱን መግደል ይችላል። እኔ አይገልም ብዬ አላስብም። እንኳን እሱ እኔ እዚህ ቁጭ ብዬ documentary ፊልሙን ሳዳምጠው ራሴን ከማነቅ ያክል ነበረ ንዴት የተሰማኝ። ምን አይነት ወረበላ ስርዓትና ለካ ራሳችንንም ሸጠውናል። ቆመን ኔር ነው እንጂ የኢትዮጵያን ሕዝብ በኩንታል አድርጎ ቸርችረውናል የማለት ናል ነበረ ስሜቱ ሲሰማኝ የነበረው ያንን documentary ፊልም ሳዳምጠው። ኢንጂነሩ ራሱን ቢገል አይገርመኝም። ራሱንም ቢገል ሌላም ሰው ገደለ። ሁለቱም ገዳዮቹ የወያኔ ቶክላዎች በሱ ሞያ ውስጥ ጣልቃ ገብተው ስልጣናቸውን ተጠቅመው በሱ ላይ የሰሩት ደባ እነሱ ራሳቸውን መቀሌ መሽጎ ከማ ጋር ችግሩን ያስተካክል፣ ከማ ጋር ቆሞ ይሟገት? እንዴት ራሱን አያጠፋም? ይሄ ባያጠፋ ነበረ የሚገርመኝ። Documentary ፊልሙን ሳዳምጠው ባያጠፋ ነበረ የሚገርመኝ። በዚህ በኩል ሽጉጥ ተኮሰ፣ በዚህ በኩል ሽጉጥ ተኮሰ። መሳሪያ ራስን መግደል ከፈለግ ካቦ አይደለም የሚጽፈው፣ በአውራ ጣት ምላጭ መሳብ ትችላለህ። ከሌባ ጣት ውጭ ምላጭ መሳብ ትችላለህ። ራስ ላይ ደግነ በዚህኛው እጅ ምላጭ መሳብ ትችላለህ። ይሄ መላምቶች ለኢንጂነሩ መመለስም ምንም አይደሉም። መረጃ ሊሆን የሚችለው አባይ ግድብን ማን ዘረፈው ነው። አባይ ግድብን ማን ዘረፈው ነው? ማን ሰረቀው ነው? ማን በስራው ላይ ብስጭት አምጥቶ ራሱንም ቢሆን ቢገልም ራሱንም ካልገደለ ገዳይም ከአባይ ግድብ የተለየ ኢንጂነሩ ሌላ ጠላት የለው። ከዛ ከዝርፊያ ጋር የተያያዘ የተሰራ ተጨማሪ ወንጀል ነው። ስለዚህ የዶክተር አብይ መንግስት የምንፈልገው የኢንጂነሩ ደም የአባይ የዘረፉ ሰዎች ለህግ ቀርበው ህግ ሲዳኛቸው ኢንጂነሩን የገደሉ ሰዎች ፍርድ አግኝተዋል ብለን ነው የምናምነው። ማንም ይግደል፣ ማንም ተራ ሰው ይግደል፣ ሄዶ ተኩሶ የገደለው አይደለም። እኔ የኢንጂነሩ ጠላት፣ የኢንጂነሩን ደም ያፈሰሰው አባይን የሰረቀ ሰው ነው። አባይን የዘረፈ ሰው።